ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች ተጀምረዋል። ከዘገባዎቹ ጋር ገነት ዘዘው ነኝ። አብራችሁን ቆዩ። ግብጾች በግድቡ ምክንያት አርሶ አደሮች እንደሚፈናቀሉ በማስመሰል ዓለምን ያደናግራሉ ተባለ። ግብጾች በህዳሴ ግድብ ምክንያት የሀገራቸው አርሶ አደሮች እንደሚፈናቀሉ በማስመሰል ዓለምን ሲያስፈራሩና ሲያደናግሩ መቆየታቸውን በውሃና ኤነርጂ ሚኒስቴር ድንበር ተሻጋሪ ወንዞችና የታላቁ ህዳሴ ግድብ ተደራዳሪ ቡድን ሰብሳቢ አቶ ፈቅ አህመድ ነጋሽ ገልጸዋል። አቶ ፈቅ አህመድ ከጋዜጣ ፕላስ ጋር ባደረጉት ቆይታ እንደገለጹት የህዳሴ ግድብ 1 ቢሊዮን ሜትር ኪዩብ ውሃ ሲይዝ 2 ሚሊዮን የግብጽ አርሶ አደር ግማሹ አውሮፓና አሜሪካ ይሰደዳል፣ ግማሹ ደግሞ አሸባሪ ይሆናል በማለት ግብጾች ዓለምን በውሸት ያደናግራሉ። በተጨማሪም ግድቡ ሲሞላ የአስዋን ግድብ ወደ በረሃነት ይቀየራል የሚል የተሳሳተ እሳቤ ያላቸው መሆኑን አንስተው ግብጾች የሚሰጧቸውን አሳሳች ምክንያቶች ኢትዮጵያ ስለ ውሃ አጠቃቀም ብሎም ስለሌላ ግድብ እንዳታስብ ለማድረግ መሆኑን ገልጸዋል። ነገር ግን አሁን የህዳሴ ግድብ ውሃ ተሞልቷል፣ የአስዋን ግድብም ሙሉ ነው፣ አንድም አርሶ አደር አልተሰደደም፣ ትርክቱም ውሸት መሆኑን ዓለም አረጋግጧል ብለዋል። ግድቡ መገንባቱ ተፋሰስ ውስጥ በጋራ የምንጠቀምበት ተጨማሪ ውሃ እንዲኖር የሚያስችል መሆኑንም አስታውቀዋል። ይህ በእንዲህ እንዳለ በመጪው ጳጉሜ ተጠናቆ የሚመረቀው የህዳሴ ግድብ በኢኮኖሚው ላይ ከ6.79 ቢሊዮን ዶላር በላይ ሀብት ያመነጫል ሲሉ በሀረማያ ዩኒቨርሲቲ የምጣኔ ሀብት ባለሙያ ረዳት ፕሮፌሰር ሀብታሙ ለገሰ ተናግረዋል። የምጣኔ ሀብት ባለሙያው ለኢትዮጵያ ፕሬስ ድርጅት እንደገለጹት የህዳሴ ግድብ ሲጠናቀቅ በተለይ በሀገሪቱ የስራ አጥነትን በመቀነስ በኢኮኖሚው ላይ ከፍተኛ ጠቀሜታ አለው። እንደ ባለሙያው ገለጻ ከሆነ የኢትዮጵያ ኢኮኖሚክ አሶሲዬሽን የህዳሴ ግድብ ኢኮኖሚያዊ ጠቀሜታ በሚል ርዕስ ባስጠናው ጥናት የህዳሴ ግድብ ተሰርቶ ሲጠናቀቅ 6.79 ቢሊዮን ዶላር በላይ በኢኮኖሚው ላይ ጭማሪ ያሳያል። በቀጥታና በተዘዋዋሪ 1.5% የስራ ዕድልን መፍጠር ይችላል ብለዋል። የኢትዮጵያ ሲቪል አቪዬሽን ባለስልጣን ዓለም አቀፍ በረራዎች በክልል አየር ማረፊያዎች ሊደረጉ ነው ተብሎ የተሰራጨው መረጃ ሐሰተኛ ነው አለ። ይሁን እንጂ ባለስልጣኑ በ2018 በጀት ዓመት የክልል አየር ማረፊያዎችን ለማጠናከር እቅድ መያዙን ለኢሳት ተናግረዋል። ትዕግስት ተስፋዬ ተጨማሪ አላት።
የኢትዮጵያ ሲቪል አቪዬሽን ባለስልጣን የክልል አየር ማረፊያዎች ዓለም አቀፍ በረራዎችን ሊያደርጉ ነው ተብሎ በተለያዩ የመገናኛ ብዙኃን የተሰራጨው መረጃ ሐሰተኛ ነው ሲል የባለስልጣኑ የሕዝብ ግንኙነት ኃላፊ ለኢሳት ተናግረዋል። ኃላፊው አቶ እንዳለ አሰፋ በሰጡት ምላሽ የኢትዮጵያ አየር መንገድ ጫና በሚፈጠርበት ወቅት በተለይም እንደ ሀጅና ኡምራ አይነት ሃይማኖታዊ ጉዞዎች በሚካሄዱበት ወቅት የክልል ኤርፖርቶች በርካታ ተጓዦችን ወደ አዲስ አበባ ከአዲስ አበባም ወደ ሳውዲ አረቢያ የሚያደርጉትን ጉዞ በማሳጠር ካሉበት ክልል በቀጥታ ወደ ሳውዲ አረቢያ ጉዞ የሚያደርጉበትን መንገድ መፍጠር አስፈላጊ መሆኑንና የመንግስትም አቅጣጫ ጭምር በመሆኑ ከኢትዮጵያ አየር መንገድ በተጨማሪ ከሌሎች ጉዳዩ ከሚመለከታቸው መንግስታዊ ተቋማት ጋር በመነጋገር መግባባት ላይ መደረሱን ተናግረዋል።
ምንድን ነው ለምሳሌ አንዳንድ peak hour አለ፣ peak season የሚባል አለ። አየር መንገዱ ጫና የሚበዛበት ወቅት ለምሳሌ ሀጂና ኡምራ የሚባለው የሀጂና ኡምራ ጊዜ ከክልሎች ከተለያዩ የሀገሪቱ ክፍሎች ይመጣሉ ወደ አዲስ አበባ ሀጂ ለማድረግ። እነሱ የሚመጡትን መጥተው እዚህ አዲስ አበባ ደርሰው ሆቴል book አድርገው ተቀምጠው ድጋሚ ደግሞ ወደ ሳውዲ የሚሄዱት በጣም መጉላላት አለባቸው እና ለአየር መንገዱም ጫና ነው። አስቡ፣ domestic flight ብዙ ጊዜ እሱም አየር መንገዱም እንደሚያወራው አዋጭ አይደለም ለአየር መንገዱ ቢዝነስ። እሱ በዶላር ገቢ ሲያገኝ ነው የበለጠ ትርፋማ የሚሆነው እና ለሁለቱንም ችግር ለመቅረፍ ምንድን ነው ለምሳሌ ከአሶሳ የሚመጣ ሀጂ ለማድረግ የሚመጣ መንገደኛ እዛው አሶሳ ኤርፖርት ላይ ባለበት ቀጥታ ወደ ሳውዲ በረራ እንዲያደርጉ ለማድረግ ነው የታቀደው።
አክለውም የተያዘውን እቅድ ወደ ተግባር ለመለወጥ የባለድርሻ አካላት ሚና የሚጠይቅ መሆኑን አንስተው የክልል ኤርፖርቶችን ወደ ዓለም አቀፍ ኤርፖርቶች መቀየር ሰፊ ስራ የሚጠይቅ ነው በማለት የተሰራጨው መረጃ የተሳሳተ መሆኑን በአጽንኦት ተናግረዋል።
እንግዲህ ይህንን ለማድረግ አየር መንገዱ ብቻ አይደለም የሚወስነው፣ ብዙ የመንግስት ተቋማት አሉ፣ stakeholders፣ ኢሚግሬሽን፣ ኒስ፣ custom፣ እነዚህ ሁሉ ኤርፖርት ውስጥ አንድ ላይ በጋራ የሚሰሩት እነሱን አቀናጅቶ ሲቪል አቪዬሽን ምንድን ነው ይህን ነገር እንደ ሀሳብ አቅርቦ።
የመግባባት ነገር አድርጎ የመንግስትም አቅጣጫ ነው። በነገራችን ላይ መንግስትም ይሄ መሆን አለበት ስላለ ይፈጸማል። እንግዲህ ተግባራዊ ይሆናል ብለን ነው የምናምነው። ከመንግስት የመጣም ስለሆነ ያው በግድ መሆንም አለበት እንደዚህ እንዳቅጣጫ ሲቀመጥ ማለት ነው። እና ይሄ ነው ያለው ሁኔታ። የቀረበበት እንትን ግን በጣም አሳሳች ነው። እንዴት ነው ክልሎችን በሙሉ ዓለም አቀፍ በረራ እንዲያደርጉ ለማድረግ እኮ በጣም ብዙ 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 ነገር መሟላት አለበት። እንኳን እሱ የዚህ አሁን ዓለም አቀፍ ናቸው የምንላቸው ድሬዳዋንና መቀሌን እንኳን ብታይ የሚያደርጉት በረራ regional ነው። ወደ ሶማሌ እዚሁ በቅርብ አካባቢ በጎረቤት ሀገሮች ነው እንጂ ትልልቅ በረራዎችን አያደርጉም። በእቅድ ነው የተያዘው። አንደኛ እነዚህን ሁሉ stakeholder ኦችን አሰባስቦ ማሳመን ያስፈልጋል። ሁለተኛ ደግሞ ዓለም አቀፍ በረራ የጀምሩ ሲባል በጣም ከባድ ነገር ነው። ክልሎች በሙሉ እንዴት ነው ዓለም አቀፍ በረራ የሚጀምሩት? አሁን ላልኩሽ specific case አሁን የለም ሀጂና ዑምራ ሲሆን አዲስ አበባ የሚመጡትን ጉዞ ማስቀረትና ባሉበት እንዲስተናገዱ ማድረግ ነው። በቃ አሁን ይሄ እኮ ትልቅ ቀላል ነገር አይደለም።
በአሁኑ ወቅት በኢትዮጵያ ከቦሌ ዓለም አቀፍ ኤርፖርት በተጨማሪ የባህር ዳር፣ የመቀሌ፣ የድሬዳዋ አየር ማረፊያዎች ዓለም አቀፍ ደረጃ ያላቸው እንደሆኑ የሚታወቅ ሲሆን የእነዚህንም አቅም በማጎልበት የሚሰጡትን አገልግሎት ወደ ዓለም አቀፍ የበረራ መዳረሻነት ማሳደግ አስፈላጊ መሆኑን ተጠቁሟል። የኢትዮጵያ ሲቪል አቪዬሽን ባለስልጣን በ2018 በጀት ዓመት የክልል አየር ማረፊያዎችን አቅም በማጎልበት መንገደኞች የተቀላጠፈ አገልግሎት እንዲያገኙ እንደሚሰራም ተገልጿል።
የአካል ጉዳተኞችን መብትና ጥቅሞች ለማስከበር የወጡ ሕጎችን በአግባቡ ከመተግበር አኳያ ክፍተት መኖሩ ተገለጸ። የአካል ጉዳተኞችን መብትና ጥቅሞች ለማስከበር የወጡ ሕጎችና አዋጆች በአግባቡ እንዲተገበሩ ጥረት እየተደረገ መሆኑን የአካል ጉዳተኞች ማህበራትና ድርጅቶች ኃላፊዎች ገለጹ። የኢትዮጵያ የአካል ጉዳተኞች አጠቃላይ ረቂቅ ፖሊሲ መዘጋጀቱ የአካል ጉዳተኞችን መብት ለማስከበር ትልቅ ፋይዳ እንዳለው ተገልጿል። በትግራይ ክልል ጊዜያዊ አስተዳደር የአካል ጉዳተኞች ህብረት የቦርድ ሰብሳቢ አቶ ዮሐንስ አርከበ የአካል ጉዳት በተፈጥሮም ሆነ በሰው ሰራሽ ምክንያት የሚከሰት የጋራ ችግር በመሆኑ የአካል ጉዳተኞችን መብት እንደ ማንኛውም ዜጋ ማክበር ይገባል ብለዋል። ሆኖም የወጡ ህጎችን በአግባቡ ከመተግበር አኳያ ክፍተቶች እንዳሉ ጠቅሰው በተለይ በትምህርት፣ በጤና መሰረተ ልማትና በሌሎችም ዘርፎች የተበታተነ የህግ አተገባበር መኖሩን በክፍተት አንስተዋል። የአፋር ክልል ጥምረት የአካል ጉዳተኞች ማህበር ፕሬዚዳንት አሊ ሁሴን በበኩላቸው በሁሉም ዘርፎች አካል ጉዳተኞችን ለማካተትና ለማሳተፍ ጥረት እየተደረገ ይገኛል ብለዋል። በአዲስ አበባ ልሳን ለአካል ጉዳተኞች የተሰኘ ድርጅት መስራችና ዋና ዳይሬክተር ኤደን እቋር ረቂቅ ፖሊሲው የመብት ጥሰትን ከመከላከል ባለፈ በኢኮኖሚያዊ፣ ማህበራዊና በፖለቲካዊ ዘርፎች ያለውን ተሳትፎና ተጠቃሚነትን ያሳድጋል ብለዋል። በመሆኑም በመጽደቅ ሂደት ላይ የሚገኘው የአካል ጉዳተኞች ረቂቅ ፖሊሲ ጸድቆ በአፋጣኝ ወደ ስራ የሚገባበትን ሁኔታ ለማመቻቸት በጋራ መስራት አስፈላጊ መሆኑን ጠቁመዋል ሲል ኢዜአ ዘግቧል። ህገወጥ የሰዎች ዝውውር በርካቶችን ለኢሰብአዊ ድርጊት እና ወንጀል እያጋለጠ ነው ተባለ። የፌዴራል ፍርድ ቤቶች የህግ አማካሪና ጠበቃ የሆኑት ራቢያ በክሩ ከኤፍኤም አዲስ 97.1 ጋር በነበራቸው ቆይታ ሰዎችን በህገወጥ መንገድ የመለመለ፣ ያጓጓዘ፣ ያስጠለለ እንዲሁም የተቀበለ ከ15 እስከ 25 ዓመት ጽኑ እስራት እንደሚያስቀጣ ገልጸዋል። በተጨማሪም ደግሞ ከ150 ሺህ ብር እስከ 500 ሺህ ብር የሚደርስ መቀጮ እንደሚደርስበትም ያስረዳሉ። ህጻናትን፣ ሴቶችን፣ የአእምሮና የአካል እክል ያለባቸውን ሰዎች ለህገወጥ ዝውውር መዳረግ እንዲሁም የመንግስት ባለስልጣን ኃላፊነቱን መከታ በማድረግ በወንጀሉ ድርጊት ተሳታፊ የሆነ ድርጊቱ በተጎጂው ቤተሰብ፣ ወላጅ እንዲሁም አሳዳጊ የተፈጸመ ከሆነ ደግሞ ከ25 ዓመት እስከ እድሜ ልክ ጽኑ እስራት እንደሚቀጣም ተናግረዋል። ዘ ፍሪደም ፈንድ የተባለ ድርጅት የኢትዮጵያ ቅርንጫፍ ኃላፊ የሆኑት አቶ ዳንኤል መለሰ በበኩላቸው በየክልሎች የተሰማሩ ህገወጥ ደላሎች የተሻለ ህይወት ታገኛላችሁ በማለት የማታለል ስራዎችን እንደሚሰሩም ነው ያነሱት። በመሆኑም በህገወጥ የሰዎችን ዝውውር ምክንያት በየጊዜው እየደረሰ ያለውን ሞትና እንግልት ለመከላከል ሁሉም ባለድርሻ አካላትና አጋር አካላት በጋራ ወንጀሉን ሊከላከሉ ይገባል ብለዋል። ጉምሩክ ኮሚሽን አዋጅ በሚጻረር ሰርኩላር የህግ ጥሰቶችን እያለማመደ ነው ተባለ። የጉምሩክ ኮሚሽን በህዝብ ተወካዮች ምክር ቤት የወጣ አዋጅ የሚጻረር ሰርኩላር በማውጣት ህጎች እንዲጣሱ ልምምድ እያደረገ ነው ሲል የፌዴራል ኦዲተር መስሪያ ቤት ሪፖርት አመላከተ። የፌዴራል ዋና ኦዲተር የ2017 ዓ.ም የኦዲት ሪፖርት በጉምሩክ ኮሚሽን አዋጅ ቁጥር 856/2006 ወደ ሀገር ውስጥ የሚገቡ እቃዎችና ማሸጊያዎች የተሰሩበትን አገር የሚያስረዳ መግለጫ በቀላሉ ሊፋቅ፣ ሊነሳና ሊለወጥ በማይችል አኳኋን በእንግሊዝኛ ቋንቋ የተጻፈባቸው ዋና ኦዲተር በኮሚሽኑ ከቀረጥ ነጻ አፈጻጸም አሰራር ላይ ባደረገው ክትትል ማረጋገጡን በሪፖርቱ ተገልጿል። ይሁን እንጂ ኮሚሽኑ ይህን አዋጅ ድንጋጌ በመጣስ ከፍተኛ የእድገት ደረጃ ባላቸው አገሮች የእቃዎች የስሪት አገር የተወሰነ እንዲያስተናግዱ መደረጉን ኮሚሽኑ ነሐሴ 1 ቀን 2016 ዓ.ም በጻፈው ሰርኩላር ደብዳቤ መወሰኑን አስታውቋል ብሏል። በአዋጁ መሰረት መስፈርቱን የማያሟሉ እቃዎች እንዲስተናገዱ መደረጋቸውን የሚያስረዳው ሪፖርቱ ላብነትም ዋና ኦዲተር ባደረገው ምልከታ በቃሊቲ፣ በድሬዳዋ፣ በጅግጅጋ፣ በሞጆና በኤርፖርት ጉምሩክ አረጋግጫለሁ ይላል። ይህ አይነቱ አሰራር የሕግ አውጪውን ስልጣን የሚጻረር ከመሆኑም በላይ በተቋሙ የሚወጡ ሕጎች ጥሰት እንዲለማመዱ በማድረግ በሚወጡ አዋጆች ተፈጻሚነት ላይ አሉታዊ ተጽዕኖ እንዲኖር ያደርጋል ሲሉም ያስረዳል። በጉምሩክ ኮሚሽን የኦፕሬሽን ዘርፍ ምክትል ኮሚሽነር ወይዘሮ ሙሉ ወርቅ ደረሰ ለሪፖርተር በሰጡት አስተያየት የእቃዎች መነሻ ምንጭ ሳይጠቀስ ከመጣ ከአገር እንዲወጣ በሕጉ የተደነገገ ቢሆንም ተገዝቶ የመጣው ሸቀጥ የአገር ዶላር የወጣበት በመሆኑና እንደ ብረት ያሉ አንዳንድ እቃዎች በባህሪያቸው ላያቸው ላይ ምንም አይነት ምልክት ላይለጠፍባቸው ስለሚችል አልተለጠፈባቸውም ብሎ ወደ መጡበት አገር ከመመለስ አገር ውስጥ ጥቅም ላይ ይውላል ብለዋል። ይሁን እንጂ ከአዋጁ ጋር የሚጋጭ ስለሆነ በአሁኑ ጊዜ አዋጁን የማሻሻል ስራ እየተከናወነ መሆኑን ተናግረዋል። በደብረ ብርሃን የሚገኙ ተፈናቃዮች በኦሮሚያ ክልል ላለው መሬታቸው ግብር እየከፈሉ እንደሆነ ገልጸው ወደ ቀያቸው ለመመለስ ተመዝግበው ቢጠባበቁም በድጋሚ መጥቶ ያነጋገራቸው እንደሌለ ተናገሩ። የኦሮሚያ ክልል ኮሚኒኬሽን ቢሮ በበኩሉ ፈቃደኛ ሆነው በመጀመሪያው ዙር የተመለሱ መኖራቸውንና የቀሩትንም ለመመለስ እንደሚሰራ ገልጾ ስለ ግብሩ ጉዳይ ግን የሚያውቀው ነገር እንደሌለ ገልጿል። መሳይ ገዛኸኝ ተጨማሪ አላት።
ከኦሮሚያ ክልል ምስራቅ ወለጋ ዞን ኪራሙ ወረዳና ከምዕራብ ሸዋ ዞን ዳኖ ወረዳ ተፈናቅለው በአማራ ክልል መጠለያ ጣቢያዎች የሚገኙ ተፈናቃዮች በኦሮሚያ ክልል ላላቸው መሬት ግብር ክፈሉ፣ ካልከፈላችሁ መሬታችሁ ይወረሳል መባላቸውን ተናግረዋል። በጉዳዩ ላይ ኢሳት ተፈናቃዮችን አነጋግሯል። ተፈናቃዮቹም ወደ መጡበት የመመለስ ፍላጎት እንዳላቸውና ክፈሉ የተባሉትንም የመሬት ግብር እየከፈሉ እንደሆነ ገልጸዋል። ይሁን እንጂ ወደ ቀያቸው የመመለሻ ጊዜ በመራዘሙ ምክንያት በተስፋ መቁረጥ ያልከፈሉ እንዳሉም ተናግረዋል።
ግብር ሁልጊዜ እየገበሩ ነው። አሁን የዘንድሮውንም የባለ የዘንድሮ የያዝነውን ዓመተ 2017 የዛንን የቤት ግብርም የመሬት ግብርም ገብር ያለው ካልገበራችሁ መሬት እናንተ አይደለም ይነጠቃል በሚል አማካይ እየገበሩ ነው። ምናልባት ተስፋ ይገኛል በማለት።
አሁን ለምሳሌ የኔ አባት ሰው ሙሉ ሲከፍል መሬት ሁኔታ ይችው 5 ዓመት መሬት ሁኔታ ይችው ብሎ አልከፍልም። ለምሳሌ የኔ አባት ማለት ነው። ግን አብዛኛው ከፍሏል። ስብስብ ወረዳ በተለይ አብዛኛው ከፍሏል። መሬቱን ካየው ይኸው 4 ዓመቱ ግብር ግን ከፍለዋል።
እንግዲህ ያው እንወስዳችኋለን ብለው መጀመሪያ ፎርም ስላስሞሉ ወደ መሬታችን ይመልሱናል ብለን ተስፋ ነበረን። ያው የተባለው መሬትም ሆነ ቤት ያላችሁ ሰዎች ግብሩን ካልከፈላችሁ ወደ መሬት ባንክ ይገባና መንግስት እንደሚያደርግ ያደርገዋል። መሬቱም የእናንተ አይደለም ያስገብሩ ከሆነ ሲባል ምንም አማራጭ የለንም። ያው የሚሰማ ማጣን እና ልንከፍል ችለናል። እኛ ተበድረንም ብለንም ካገኘ ከዛም ከዛም ብለን ከፍለናል። እኛ ራሱ።
ተፈናቃዮቹ ክፈሉ የተባሉትን የመሬት ግብር በተመለከተ ሕጋዊ አግባብነቱን አስመልክቶ የሕግ ባለሙያ የሆኑትን ነብዩ ምክሩን ጠይቀናል።
በውል መሰረት ያንን ይዞታ ይዞ ለሚቆይባቸው ዓመታት የሚከፍለው ክፍያ ነው። ስለዚህ በውል ነው እየተገደዱ እየተጠየቁ ያሉት ብዬ ነው የማስበው። ግዴታው ማለት መሰረታዊ ግዴታዎቹ የመንግስት ግብር ሰብስቦ የዜጎችን ሰላምና ደህንነት ማስከበር ነው መሰረታዊ ግዴታው የመንግስት። ስለዚህ ያንን መሰረታዊ ግዴታው መወጣት ባልቻለበት ሁኔታ እነዚህ ሰዎች በታጣቂ ኃይሎች ተፈናቅለው ከመኖሪያ ቦታቸው ከቀያቸው ተፈናቅለው እያሉ መሆኑንም እየታወቀ እንደገና ግብር እንዲከፍሉ መጠየቅ ከመንግስት ግዴታ አንጻር ስናየው ትክክል አይደለም። ከውል ሕግ አንጻር ስናየው ግን እነዚህ ሰዎች የሊዝ ውል ግዴታ አለባቸው። ይዞታውን በስማቸው ለቆየበት ዓመታት ከፋፍሎ በየዓመቱ ለ99 ሊሆን ይችላል፣ ለ70 ዓመት ሊሆን ይችላል፣ ተከፋፍሎ ክፍያ የሚፈጽሙበት የውል ግዴታ አለባቸው።
በተያያዘ በአማራና ኦሮሚያ ክልላዊ መንግስት በኩል የተፈናቀሉ ዜጎችን የመመለስ ስራ በተጀመረበት ወቅት ከፊሉ ተፈናቃይ በሰላሙ ሁኔታ እርግጠኛ ባለመሆንና ከተረጅነት ላለመላቀቅ በሚደረግ ሂደት ላለመመለስ የተቃወሙ ነበሩ። ሆኖም መንግስት በወቅቱ ለመመለስ ተመዝግበው ከነበሩት መካከል ፈቃደኛ የሆኑትን መልሷል። እስካሁን በመጠለያ የሚገኙ ተፈናቃዮች ለምን ወደ ቤታቸው መመለስ እንዳልፈለጉ ጠይቀናል። ተፈናቃዮቹ በወቅቱ ተመዝግበን ፎርሙ ሞልተን ለመመለስ እየተጠባበቅን የነበረ ቢሆንም ከሁለተኛው ዙር በኋላ መጥቶ ያነጋገረን የለም ሲሉ መልሰዋል።
ያልተመለስንበት እንግዲህ አንድ ጊዜ የመመለስ ሂደት ብሎ የሁለት ዙር መልሷል። ከዚህ ምሳሌ በዛን ሰዓት መለሰ መልሶ ሌላውን ፎርም አስሞልቶ ይቀጥላል በሚለው ነበር ያለው መንግስት በሰዓቱ። በመካከል አቋረጠ። ለምን እንዳቋረጠ ምክንያቱን አላወቅም።
አንድ ዙር ሁለት ዙር መለሰ። እኛን ደግሞ እንደዚህ እንዳለ መዘገበ፣ ሙሉ ይመለሳል ተብሎ ተመዘገበ። እዛ ያለው ማስ ሁኔታ ላይ ስላለ እዚህ ያለው እንዳይመለስ የሆነበት ጉዳይ ያው የጸጥታ ጉዳይ ነው።
የሚመልሰን የሚጠይቅ በመጥፋቱ ምክንያት ነው ላንመለስ የቻልነው። አሁን ሶስተኛ ዓመት ነው። እኔ 4 ዓመት የሆናቸው አሉ። የሚመልስ ስለጠፋም ነው። በቃ ማን አለና ጠያቂ ማን ጠየቀ? አንድ ጊዜ አምና ነው መሰለኝ እንደዚህ ጠይቀው የተወሰኑ ሰዎች ወሰድ ያደረጉ፣ በቃ በዛው ቆመ። ከዛ ወዲህ ጠያቂ የለም። ዘንድሮ ዓመት ላይም ጠያቂ የለም።
ተፈናቃዮቹ ይህንን ቢሉም የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ ኃይሉ አዱኛ ተፈናቃዮቹ በዞኑ ክፈሉ ስለተባሉት ግብር እንደማያውቁ ገልጸው ወደ ቀድሞ ቦታቸው ስለመመለስ ሂደት ግን እንደሚከተለው አብራርተዋል።
ጸጥታ ሁኔታ በተረጋጋባቸው አካባቢዎች የመመለስ ስራ ሲሰማር ከሁለቱ ክልሎች ጋር በመነጋገር ከጊዜ ወደ ጊዜ በተሻሻለበት አካባቢ ሲሆኑ እንዲመለሱ ተደርጓል። ሁለቱም ወለጋዎችም ብትወስድ እንጂ በምስራቅ ወለጋም በምዕራብ ወለጋም ያሉ ተፈናቃዮች እንዲመለሱ ተደርጓል። አብዛኛዎቹ ቦታዎች ማለት ነው። ከዛ ውጪ በሁለቱም ሆሮ ጉዱሩ ወለጋ እንዲመለሱ ተደርጓል። በአጎራባች ወረዳዎች የሰፈሩ አሉ። እነሱንም ለመመለስና መልሶ ለማቋቋም ብዙ ስራዎች አሁንም የቀሩ ነገሮች አሉ። ሁለቱም ክልሎች ተነጋግረው መመለስ ስራው ይቀጥላል ማለት ነው። ያው ፈቃደኝነታቸው የተረጋገጠና ወደዛ ለመመለስ ፈቃደኞች የሆኑ መልሰናል ማለት ነው። በወቅቱ ፈቃደኞች የሆኑትን።
ተፈናቃዮቹ በወቅቱ ለመመለስ ፍላጎት ያላሳዩ ተፈናቃዮች እንደነበሩ አንስተን ላቀረብንላቸው ጥያቄ የሚከተለውን ምላሽ ሰጥተዋል።
አዎ፣ ሀገር ቢስተካከል ማ ፍላጎት አለኝ። ያው እዛ ንብረት ሀብት ንብረት የወደመብኝም እዛ ነው፣ መሬትም እዛ ስላለኝ የግድ ሀገር ቢስተካከልማ መመለስ የማይፈልግ ሰው እኮ የለም። ግን ብቻ ምንም ዋስትና ስለሌለን ነው።
መሬት ያለን ባይኖረን እንኳን ያለን አይደለም የሌለንም ቢሆን ከሰው ላይ ተከራይተን አርሰን መብላት እኩል ምናምን እንኳን የቆየንበት የነበርንበት ነው የሚል ጥያቄ ነበር። ማንም ይህንን ሀሳብ የተረዳም የለም። እና ታዲያ ሜዳ ላይ ወርቀን እኮ ሶስተኛ ዓመት።
አዎ፣ መላሾችና የሰላሙ ጉዳይ ነው። ሰላሙም ራሱ ቢመልሱም ለምሳሌ አሁን የተመለሱ ከአሁን ቀደም ሁለት ዙር ላይ የተመለሰው ሙሉ ማሳውን እንኳ ሄዶ ያየ የለም። ዝም ብሎ አሁን ያለው ወረዳ ከተማዋ ላይ ነው። ዝም ብሎ ቤት ተከራይቶ።
ክልሉ ምን ያህል ተፈናቃዮችን ወደ ቀያቸው እንደመለሰና ተመላሾቹ ያሉበትን ሁኔታ እንዲያስረዱን ያቀረብነው ጥያቄ ስልኩ በመቋረጡና ድጋሚ ደውለን ባለመነሳቱ ምላሻቸውን ማካተት አልተቻለንም።
የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ የሚደርሱ የሰዓቱ ዜናዎች እንደቀጠሉ ናቸው። አሁን ደግሞ ወደ ውጭ ዜና ተሻገሩ። ፕሬዚዳንት ፑቲን በሻንጋይ ትብብር ድርጅት ጉባኤ ለመታደም ቲያንጂንግ ከተማ ገቡ። የሩሲያው ፕሬዚዳንት ቭላዲሚር ፑቲን በህዝብ ብዛት ከዓለም ትልቁን ድርሻ የሚወስዱ 20 አገራት በሚሳተፉበት በሻንጋይ ትብብር ድርጅት ጉባኤ ለመታደም ቻይና ቲያንጂን ከተማ ገብተዋል። በፈረንጆቹ 2001 ላይ በቻይና፣ ሩሲያ፣ ካዛኪስታን፣ ኪርጊስታን፣ ታጂኪስታን እና ኡዝቤኪስታን የተመሰረተው ጉባኤው ባለፉት 20 ዓመታት ውስጥ መካከለኛ እስያ ላይ ይደረግ የነበረውን ትኩረት በመቀየር ዓለም አቀፍ ጉዳዮችን የሚነጋገርበት መድረክ ሆኗል። ጉባኤው የዓለማችን ሁለተኛዋ ልዕለ ሀያል ሀገር ቻይና ከአሜሪካ መራሽ ዓለም አቀፍ ስርዓት ወጣ ባለመልኩ ለዓለም አቀፍ ትብብርና ምክክር እድል እንደፈጠረላት ይገለጻል። የጉባኤው ተሳታፊ ሀገራት ከድንበር ጋር የተገናኘ ውስብስብ ችግር ያለባቸው መሆኑም ይገለጻል። ላብነትም ህንድ ከፓኪስታን፣ ህንድ ከቻይና፣ ሳውዲ አረቢያ ከኢራን እንዲሁም መካከለኛው እስያ ከቻይናና ሩሲያ ጋር ድንበር ነክ ችግር እንዳለባቸው ይታያል። ዛሬ የሚጀምረው የሻንጋይ ትብብር ድርጅት ጉባኤ ለ2 ቀናት የሚካሄድ መሆኑ ተገልጿል። ፕሬዚዳንት ፑቲን ከትራምፕ ጋር በአላስካ ከተገናኙ በኋላ ከቻይናው ፕሬዚዳንት ሺ ጂንፒንግ ጋር ለመገናኘት እድል እንደፈጠረላቸው የአልጀዚራና የሲጂቲኤን ዘገባ ያመላክታል።
የቺካጎ ከንቲባ የዶናልድ ትራምፕን ውሳኔ በመቃወም የከተማዋ ፖሊስ ከብሔራዊ ዘቡ ጋር እንዳይተባበር አዘዙ። የፌዴራሉን መንግስት ጣልቃ ገብነት አግባብነት የሌለው ነው ያሉት ከንቲባው መተባበር አያሻንም፣ በራሳችን መወጣት የምንችለውን ጉዳይ ብሔራዊ ዘብ ኃይል ማስፈር ትርጉም የለውም ብለዋል። የቺካጎ ከንቲባ ብራንዶን ጆንሰን ትራምፕን የተቃወመ ትዕዛዝ ሰጥተዋል። ፊርማቸውንም አሳርፈዋል። ፖሊስ ከየትኞቹም የፌዴራል ኃይሎች ጋር ትብብር እንዳይኖረው የሚከለክለው ውሳኔ ምናልባትም በአሜሪካ ተጨማሪ አለመረጋጋትን እንዳይፈጥርም ስጋት ጋርጧል። ሪፐብሊካኑ ትራምፕ በሚቀጥሉት ቀናት ውስጥ ብሔራዊ ዘቡን ወደ ቺካጎ ሊልኩ እንደሚችሉም እየተነገረ ነው። ዲሞክራቱ ከንቲባ ጆንሰን ደግሞ ይህን ውሳኔ መቃወማቸውና አንተባበርም በሚል አቋም ላይ መድረሳቸው በሁለቱ ፓርቲዎች መካከል ፖለቲካዊ እሰጥ አገባ እየበረታ መሄዱን የሚያሳይ ያደርገዋል። ዶናልድ ትራምፕ በሎስ አንጀለስ እና ዋሽንግተን ዲሲ ብሔራዊ ዘብ አስፍረው ከተሞችን ተቆጣጥረዋል በሚልም በዴሞክራቶቹ እየተወቀሱ ነው። ትራምፕ ዴሞክራት ከንቲባዎች በሚያስተዳድሯቸው ከተሞች ላይ ትኩረት አድርገዋል ቢባሉም ከተሞቹን ከወንጀል ነፃ ለማድረግ አማራጩ ይህ ነው ብለውታል። ከተሞቹ እየሰሩ ያለውን ስራ ግምት ውስጥ ሳያስገባ እንዲሁም ስጋት በሌለበት አጋጣሚ ብሔራዊ ዘቡን ትራምፕ አሰማርተዋል ይላሉ ዴሞክራቶች። ዘገባው የኢንዲያ ቱዴይ ነው። የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ ሲደርሱ የነበሩ የሰዓቱ ዜናዎች ይህን ይመስላሉ። ከዘገባዎቹ ጋር ገነት ዘዘው ነበር። ሰናይ ጊዜ።